ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በዛሬ ፕሮግራማችን ይዘንላችሁ የቀረብነው እንግዳ በብልጽግና ፓርቲ ማዕከላዊ ኮሚቴ አባልና በኦሮሚያ ክልል የፓርቲው ጽህፈት ቤት የህዝብ ግንኙነት ኃላፊ ናቸው። አቶ ታዬ ደንደአ ይባላሉ። በሀገራዊ ወቅታዊ ጉዳዮች ዙሪያ እንወያያለን። በለጠ ታረቀኝ ነኝ። አብራችሁን ቆዩ። የውይይታችን መነሻ የሚሆነው የኢህአዴግን ውህደት አስመልክቶ ይሆናልና ኢህአዴግ በግንባርነት መቀጠል እንደሌለበት ከ1996 ዓ.ም ጀምሮ በተለይም በአጋር ድርጅቶች ጥያቄዎች ሲነሱ ቆይተዋል። በድርጅቱ 10ኛ ጉባኤ ውህደቱ በጥናት ላይ የተመሰረተ መሆን እንዳለበት በተቀመጠው አቅጣጫ መሰረት ከሁሉም የሀገሪቱ ዩኒቨርሲቲዎች በተወጣጡ ምሁራን ጥናቱ ላይ እንዲሳተፉ ተደርጎ ጥናቱ ተጠናኮ አስፈላጊነቱም ታምኖበት ውይይት ተደርጎበት የኢህአዴግ ውህደት በቅርቡ ተፈጽሟል። እርስዎ ኢህአዴግንና የብልጽግና ፓርቲን እንዴት ያነጻጽሯቸዋል?
የሰማይና የምድር ልዩነት ነው ያላቸው። ኢህአዴግ አብዮታዊ ዲሞክራሲን መሰረት አድርጎ ለአጭር ጊዜ የሚያገለግል ፕሮግራም ተብሎ ለሽግግር ጊዜ በዛ ነበር የተጀመረው። እዛ ውስጥ የነበሩ ችግሮች ብዙ ናቸው። ከችግሮቹ ሁለት ዋና ዋናዎችን በደንብ አስምሮ ማሳየት ይቻላል። አንደኛው ውስጡ ላይ ዲሞክራሲ አለመኖሩ ነው። ዲሞክራሲያዊ ግንባር ተብሎ ደግሞ እሱ ራሱ ውስጡ አደረጃጀቱ፣ አወቃቀሩ ዲሞክራሲያዊ ያልሆነ ግንባር ነበር። ይህም ማለት ምን ማለት ነው? በአባላት ብዛት ወይም በሚወከለው ክልል ህዝብ ብዛት በዛ ደረጃ በመዋቅር ውስጥ ተሳትፎ አልነበረም። አተገባበሩ ሌላ ጉዳይ ሆኖ አወቃቀሩ ራሱ ዲሞክራሲ ሲባል ያው ቁጥርን መሰረት ያደርጋል። በዋናነት 300 ሺህ አባል ያለውና 3 ሚሊዮን አባል ያለው ግንባሩ አንድ ላይ ሲመጡ የሚኖራቸው ውክልና እኩል ከሆነ ይሄ ዲሞክራሲያዊነትን የሚጥስ ነው፣ መሪሁን ራሱ ማለት ነው። የአንድ ፓርቲ አንድ አባል ከሌላው ፓርቲ 10 አባላት ጋር እኩል ድምጽ የሚኖርበት ሁኔታ ነው የነበረው። ይሄ አንዱ አካባቢ ቬቶ፣ ሌላው አካባቢ so ዲሞክራሲያዊ አይደለም ስንል አወቃቀሩ በዚህ ደረጃ መሆኑ ልክ አይደለም ነው። ሁለተኛ ኢህአዴግ የተመሰረተው በአራት ክልላዊ ፓርቲዎች ነበረ። ኦሮሚያ አለ፣ አማራ፣ ትግራይ እና ደቡብ። አምስት ክልሎች ደግሞ በመዋቅሩ ያልተካተቱ ነበሩ። ነገር ግን ደግሞ በኢህአዴግ የሚወጡ ፖሊሲዎች፣ ስትራቴጂዎች፣ ህጎች ይመሩ ነበር። ይሄ ሳይሳተፉ ሳይወያዩበት የሚተገብሩት ሁኔታ ነው የነበረው ማለት ነው። ይሄ አሳታፊነት ላይ ችግር ነበር። ተገባበሩ ላይ የነበሩ ችግሮችን ከሰብአዊ መብት አያያዝ ጋር ተያይዞ ያው ሁሉም ኢትዮጵያዊ እንደሚያውቀው እጅግ በጣም የሚዘገንኑ ግፎች፣ በደሎች ሲፈጸሙ ነበረ። Of course ህገ መንግስቱ የማይፈቅዳቸው ከፌዴራሊዝሙ አንጻር ያው ከላይ ስም ፌዴራሊዝም ተብሎ ግን አህዳዊ የሚመስል አተገባበር ነበር ሲደረግ የነበረው። So ይሄ ትክክል አልነበረም። So ችግር ነበረበት። የአሁኑ አንደኛ ቅድም ያነሳቸውን ሁለት ጉዳዮች ቀይሯል። በዚህ ብልጽግና ፓርቲ ውስጥ ተሳትፎ መኖር ያለበት ዲሞክራሲን ማዕከል አድርጎ ሁሉም በቁመቱ ልክ መሳተፍ አለበት እንጂ ሌላው አንዳንዱ ቬቶ አግኝቶ ሌላው ደግሞ ድምፁ የሚያንስበት ሁኔታ አይኖርም። ከጫፍ እስከ ጫፍ ሁሉም ኢትዮጵያዊ በዚህ በወጣው ፕሮግራም ካመነ፣ ህገ ደንቡን ከገዛ፣ ከተስማማ የሚመለምለውም ይህ ሰውዬ ብቁ ነው፣ ይህን ፕሮግራም ወደፊት መውሰድ ይችላል እና ያለምነውን ዓላማ ለማሳካት የምናደርገውን እንቅስቃሴ ሊረዳ ይችላል ተብሎ ከታመነ ሁሉም ከጫፍ እስከ ጫፍ ሁሉም ኢትዮጵያዊ የሚያሳትፍ ነው። ከዛ ብቻ ሳይሆን መሰረቱ ራሱ የበፊቱ ጎራ መለየት ላይ የተመሰረተ ነበረ። ጎራ መለየት ማለት እኔ ለአርሶ አደር ወግናለው ነው የሚለው። ወግኗል አልወገንም ሌላ ነገር ነው። አልወገንም በተጨባጭ ግን ወግናለሁ ነው የሚለው። የከተማ ነዋሪውስ የት ነው የሚሄደው? ሰራተኛውስ እንዴት ነው? ባለሀብቱስ እንዴት ነው የሚለው ችግር አለበት። ግብርናን መሰረት ያደረገ ነው የሚለው።
እንዴት ነው ግብርና ብቻውን እንዴት መሰረት ሊሆን ይችላል? ኢንዱስትሪው ከሌለ የግብርና ምርትን ተቀብሎ ወደ ሌላ ተሻጋሪ ወይም ወደ consumption goods የሚለውጥ ከሌለ፣ የንግዱስ ስርዓት ትኩረት ካላገኘ ግብርና ብቻውን አምርቶ ወዴት ነው የሚወስደው የሚለው ላይ ችግር ነበርና የአሁኑ ይህንን ሁሉ የቀየረ ሙሉ እይታ ለኢኮኖሚውም ለፖለቲካውም አንድ ቦታ ላይ የወገነ ሳይሆን ከጫፍ እስከ ጫፍ ሁሉንም እኩል እይታ ካልሰጠን ቁንጽል እይታ ሊያዋጣን አይችልም የሚል ነው። በእኔ እይታ የሰማይና የምድር ልዩነት ነው ያላቸው።
የኢህአዴግ መዋሃድ አህዳዊ ስርዓትን ለማስመለስ እንጂ ፌዴራሊዝምን አያጠናክርም የሚሉ ሀሳቦች ከተለያየ አቅጣጫ ይሰነዘራሉ። እውን የኢህአዴግ መዋሃድ አህዳዊ ስርዓትን ለመገንባት ነው ወይ?
የራስን ፍላጎት ከሀገር ጥቅም በላይ አድርጎ ማየት ነው። መሰረታዊ ችግሩ እሱ ጋር ነው። የሚዋቅረው ማንኛውም አወቃቀር ለኛ የሚመች መሆን አለበት ነው። ግን ይሄ እሳቤው ከመነሻው ስህተት ነው። እኛ ለጊዜው ነው የምንኖረው። የሚቀጥለው ሀገር ነው፣ የሚቀጥለው ትውልድ ነው። ስለዚህ አስተሳሰባችንም ማለት የምንመራበት ራዕያችንም የውሸት የስም መሆን የለበትም፣ የማስመሰልም መሆን የለበትም እና እቺን ሀገር በጽኑ መሰረት ላይ የሚያቆም ብልጽግናዋን በቀጣይነት የሚያረጋግጥ መሆን አለበት። ግን እነዛ ሰዎች ያው እስካሁን በፊትም የነበረው ነገር ኢህአዴግ እንደ መዋቅር ጠርናፊ ነበር። በየቦታው በየቦታው ይጠረንፋል። ሞተር አንድ ቦታ ነው ያለው ወይም remote አንድ ቦታ ነው የነበረው። በዛ ልክ ዛሬም ሁሉንም ማንቀሳቀስ የሚፈልጉ አሉ ማለት ነው። ህወሓት ለምሳሌ ውስጣዊ ትግሎች እንዳሉ ሆኖ ግን ፌዴራሊዝሙን የስም አድርጎ በሁሉም ክልሎች ጣልቃ እየገባ ጋምቤላን መውሰድ ትችላለህ፣ አፋርን መውሰድ ትችላለህ፣ የነበረውን resource ኢትዮጵያንም እንዳለ ማየት ትችላለህ። ከላይ ኢህአዴግ ይባላል፣ ግን ኢህአዴግ ሲዘወር የነበረው በዛ ልክ ነው። So ያ ጥቅም ይቀርብናል እና ስለዚህ ውህደቱ መሆን የለበትም ነው። 1996 አንተ እንዳልከው አንድ ላይ ማምጣት አለብን፣ ለምን ያህል ጊዜ ነው ግንባርነት የምንቆየው ብሎ ሲቀሰቅሱ የነበሩ የህወሓት አመራሮች ነበሩ እና ያ ከዛ በኋላ ጊዜ እየጨመረ ነው እንጂ የመጣው ወደኋላ አልተመለስንም መቼም። አሁን ደግሞ ፈጥነዋል ነው የሚባለው። ይሄ ያው ከ logic አንጻር ምን ማለት እንደሆነ ማንም ማየት ይችላል። ያኔ እኛ ከላይ ስለነበርን ያንን የበላይነታችንን በሚያስቀጥል መልኩ እንደገና መስፋት እንችላለን የሚል እንትን ስለነበራቸው ሲያቀነቅኑ ነበረ። አሁን ደግሞ ያ የበላይነት ሲቀር እና ሁሉም ኢትዮጵያውያን ያው ያሉ ሌሎች ፓርቲዎች አጋሮችም እህት ድርጅቶችም ሁሉም ከዚህ በኋላ መሄድ የምንችለው በእኩልነት በመስማማት ተነጋግረን እቺን ሀገር ወደፊት መውሰድ በምንችልበት አቋም እንጂ እንደ ከዚህ በፊቱ በበላይነትና በበታችነት መሄድ አንችልም ብሎ ሲሉ ያው ጌታ ስለነበረ ለረጅም ጊዜ አሁን እኩልነት አልመቻለው ማለት ነው። በዚህ ምክንያት ነው እንጂ ሌላ ምንም መነሻ ምክንያት የለውም።
የኢህአዴግ መዋሃድ ህብረ ብሔራዊነትን በመፍጠር የኢትዮጵያን ህዝቦች ጥቅምና መብት ያስከብራል ተብሎ ከታመነበት በውህደቱ የማይስማሙ አካላት ደግሞ ህወሓትን ጨምሮ አሉና ምክንያታቸው ምንድን ነው ብለው ያስባሉ እርስዎ?
አንደኛ ኢትዮጵያ አሁን ባለችበት ሁኔታ እና ወደፊትም ፌዴራሊዝም መሰረቷ ነው የሚሆነው። አንደኛ ትልቅ ሀገር ነች። ሁለተኛ ደግሞ የተለያዩ ፍላጎቶች፣ የተለያዩ አመለካከቶች አሉ። በአንድ ቦታ ማሰር አይቻልም ይሄን ፍላጎት። ስለዚህ ስልጣንን ወደ ታች ማውረድ እና በፌዴራሊዝም አወቃቀር ላይ መመስረት ኢትዮጵያን አጠንክረን ለመሄድ ከፈለግን እሱ መሰረት መሆን አለበት። ብዥታ ለመንዛት ሆን ተብሎ ያው ፌዴራሊዝም ራሳቸውን በራሳቸው ማስተዳደር የሚፈልጉ ህዝቦች አሉ። Of course በአማራ ክልልም በኦሮሚያ ክልልም በቤኒሻንጉልም ራስን በራስ ማስተዳደር ፍላጎቶቹ አሉ።
ራስን በራስ ማስተዳደር ብቻ ደግሞ ሳይሆን እቺን ሀገርም ደግሞ በጋራ ወደፊት ለመውሰድ ኢትዮጵያ ተጠናክራ ካልወጣች፣ የጋራ ቤታችንን ሁላችንም አጠንክረን ካልያዝን፣ የኛ ክልል የኛ ክልል የኔ ክልል የምንለው ብቻ ላይ ትኩረት ካረግን ወደፊት መቀጠላችን አስቸጋሪ ስለሚሆን፣ አብረን ለመኖርም አስቸጋሪ ስለሚሆን፣ በዛ ብቻ ስሜት ላይ ከተመሰረተ ሰው ሁለቱንም አንድ ላይ ማምጣት ያስፈልጋል ነው እንጂ ያልነው ፌዴራሊዝምን መናቅ፣ ፌዴራሊዝምን ወደ ጎን ማለት አይቻልም። ግን በፕሮግራም ደረጃ ደግሞ የወጣው ህብረ ብሔራዊ አንድነትን ነው እኛ የምንፈልገው ስንል፣ ህብረ ብሔራዊ አንድነት ማለት አንደኛ ያሉ ልዩነቶችን እውቅና ሰጥቶ ማክበር ያስፈልጋል። ሁለተኛ ደግሞ የጋራ ጉዳዮች ላይ ሁሉም ዜጎች፣ ሁሉም ብሔር ብሔረሰቦች በልካቸው ተሳትፈው ለሀገራቸው ዲሞክራሲ፣ ለሀገራቸው ብልጽግና፣ ለሀገራቸው አንድነት የሚችሉትን ማበርከት አለባቸው፣ ይችላሉም የሚል እምነት ነው ያለው። ሰው ይሄ የብሔር ብሔረሰብ ጥያቄና የኢትዮጵያ አንድነት ፍላጎት የሚጋጩ ሳይሆን የሚመጋገቡ ናቸው። ችግሩ ምንድነው? ሚዛን መሳት ነው። አንዳንዴ በሌላው ጫፍ ይሄ ብሔር ብሔረሰብ የቋንቋ የባህል ይሄን መስማት አንፈልግም የሚሉ አሉ። በሌላ በኩል ደግሞ ስለ ብሔራችን እንጂ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ የጋራ ጉዳዮች መስማት አንፈልግም የሚሉም አሉ። ሁለቱም ዋልታ ረገጥነት ያለባቸው አስተሳሰቦች ናቸው ነው የምንለው እኛ በእኛ በኩል። ፕሮግራማችንም በዚህ መሰረት የተቀረጸ ነው። በመሀሉ ለሁለቱም ሰው እንደ ሰውነቱ የሚከበርበት፣ የብሔር ብሔረሰቦች መብትም የሚጠበቅበት እና ትክክለኛ ፌዴራሊዝም ከዚህ በፊት የነበረው የስምና በመዋቅር ብቻ የነበረው ፌዴራሊዝም በተጨባጭ ህብረተሰቡ የሚወክለውን በራሱ መርጦ ራሱን በክልል ደረጃ ብቻ ሳይሆን በወረዳም በቀበሌም የሚያስተዳድርበት፣ ትክክለኛ ስልጣን ከላይ ወደ ታች የሚወርድበት አወቃቀር እንዲኖር ነው የሚፈለገው። አቅጣጫችን ይሄ ነው እና ጨፍላቂ ነው። ወደኋላ የድሮ ስርዓት ሊያመጡ ነው የሚባለው ጥርጣሬ ለመፍጠር፣ ብዥታ ለመፍጠር እና ውህደቱም ሳይጀመር እንዲከሽፍ ያው ብዙ ስራዎች ሲሰሩ ነበረ። ዞሮ ዞሮ አልፈነዋል እንጂ አንድ ላይ እንዳንመጣም ለረጅም ጊዜ ተሰርቷል። እንዳንነጋገርም ለማድረግ ብዙ ስራዎች ነበሩ እና ያ ስም ለማጥፋት፣ አቅጣጫ ለማሳት፣ ህብረተሰቡ ላይ ብዥታ ለመፍጠር እንጂ ፌዴራሊዝምን የሚነካ አይደለም። አሁን የተቀመጠውን ህገ መንግስትም አክብረን የሚሻሻሉ ነገሮች ካሉ ያው ሰው የሰራው ስለሆነ በህዝባችን ፍላጎት በህዝባችን ውይይት አምነን የትኛውን በየት በኩል እንዴት ማስተካከል አለብን፣ የትኛውን መቀነስ አለብን፣ የትኛውን መጨመር አለብን የሚለውን ሁሉም በሚያምንበት የምንሄድበት ነው እንጂ የሚሆነው አሁን የሚባለው ነገር ሁሉ ውዥንብር ነው ማለት ነው።
በኦሮሞና በአማራ ክልል ህዝብ ያልተደረጉ የተፈበረኩ ትርክቶች ሲዘሩ ቆይተው አሁን ላይ ፍሬ አፍርተው በህዝቦች መካከል መቃቃርን ፈጥረዋል። ስለ ትርክት እርስዎ ምን ይላሉ?
ሁለት ችግር ነው ያለው እሱ አካባቢ። ያው ታሪክ ነበረን፣ የጋራም ታሪክ ነበረን፣ የግልም ያው ኦሮሞም እንደ ኦሮሞ፣ አማራም እንደ አማራ፣ ደግሞ አማራና ኦሮሞ ኢትዮጵያውያን በሙሉ የጋራ ታሪክ ነበሯቸው። በዛ ታሪክ ውስጥ ያጋጠሙ ችግሮች አልነበሩም ማለት አይቻልም። ችግሮች ይኖራሉ፣ ነበሩ። ደግሞ በጣም አኩሪ የሚባሉ ትልልቅ ገድሎችም ደግሞ በጋራ ነበረን። እዚህ ጋር ምንድነው ያለው? በአንድ በኩል ምንም የጋራ ነገር አልነበረንም የሚሉ አሉ እና የነበረን የአይጥና የድመት ግንኙነት ብቻ ነው እና ስለዚህ ብሎ ጥላቻን በዛ መሰረት እንትን የሚሉ አሉ። በሌላ በኩል ደግሞ ከዚህ በፊት በመጣንበት መንገድ ላይ ምንም አይነት ስህተት ትንሽ እንኳን የተፈጠረ ነገር የለም የሚሉ አሉ።
የሆነው ሁሉ በሙሉ ቅዱስ ነው የሚሉ አሉ። በዚህ በኩል የሆነው ሁሉ በሙሉ እርኩስ ነው የሚሉ አሉ። አቅጣጫው ግልጽ መሆን አለበት። ከዚህ በፊት ምንድን ነው የነበረው? ምንድን ነው የሆነው? እሱን እውነቱን ምሁራን፣ የታሪክ ምሁራን አሉ። እሱን በትክክል ማየት አለባቸው። የነበረውን እውነትን መቀበል መቻል አለብን። ከዚህ በፊት የነበረው መጥፎ ነገር የኔ ቅድመ አያት ሰርቶት ከሆነ እኔ በዛ የሚሸማቀቅበት እና የሚከሰስበት ምክንያትም የለም። ሆኗል፣ ግን እንደ ስህተት ስህተት ነው ማለት ግን ይቻላል። ስህተቱ ስህተት ነው፣ ጥሩ ጥሩ ነው ብሎ ያንን ለይቶ ማምጣት አለባቸው። ግን ምንድነው ቁልፉ ጉዳይ? እኛ ዛሬያችንን ማጣት የለብንም። እዛ ላይ እያለቀስን ወይም እዛ ላይ እየተጣላን ዛሬያችንን ወይ በዛ እየፈከርን በዛ ጀግንነት ነው ብለን እየፈከርን ወይም በዛ ያኔ በተከሰተው እያለቀስን ጊዜያችን ዛሬያችን ማለቅ የለበትም። ትክክለኛው reality ዛሬ ላይ ምንድን ነው ያለን ብለን ማየት ነው። ዛሬን ካየን ወደፊት ደግሞ በጋራ ወዴት ነው መሄድ ያለብን የሚለውን መተለም ነው። ያን ማድረግ ካልቻልን እዛው በረገጥንበት ዘመናትን እናስቆጥራለን ማለት ነው። አሁን ዛሬ በአማራም ክልል በኦሮሚያም ክልል እናቶች ሕክምና አጥተው የሚሞቱበት ሁኔታ አለ። ህይወት ነው። ቀላሉ ነገር ለማሳየት ኦሮሚያ ክልል ላይ ቅርብ ጊዜ መኪና ተገልብጦ ብዙ ሰው ሞቷል። ብዙ ሰው ማለት 30 20 ምናምን አማራም ክልል ቅርብ ጊዜ እንደዛ ተመሳሳይ ችግር ደርሷል። አሁን ይሄ የሚደርሰው ችግር እሱ አያሳስብንም። ፖለቲካዊ ሞቶችን እያተኮርን እናለቅሳለን። እሺ የሆነ ጉዳት የሆነ ኦሮሚያ ክልል ላይ ቅድም ወይም በደንብ ማየት ይቻላል። እሱን በዛ አይነት ድሮ 150 ዓመት 100 ዓመት ከዚህ በፊት የነበሩ ነገሮች ላይ ሳይሆን ዛሬ ምንድን ነው ያለው የሚለውን አይተን ችግሮቹን እንዴት ነው የምንፈታው? የኛ ወጣቶች ከአማራም ክልል ከኦሮሚያም ክልል በስራ አጥነት ተሰደው ባህር ላይ ይበላሉ፣ በረሃ ላይ ይበላሉ። ችግር አለ። የኛ አርሶ አደሮች ዛሬም 100 ዓመት 200 ዓመት 300 ዓመት ምናልባትም 1000 ዓመት በፊትም በሚያርሱበት መንገድ ነው የሚያርሱት። የኛ ምሁራን ያኔ እዛ አካባቢ እንደዚህ አይነት መጥፎ ታሪክ ተፈጥሯል፣ እሱን ብቻ እንትን ማለት ይሄን ደግሞ የሚያደርገው ኢንጂነሩም ስለሱ ነው የሚያወራው፣ ሐኪሙም ስለሱ ነው የሚያወራው። ሙያው ትቷል።
ሙያው ላይ አያተኩርም ማለት ነው።
ሙያው ላይ አያተኩርም። እዛ ነው የሚያወራው። ዛሬ ላይ ምንድን ነው ያለው የሚለውን አይ እሱ ጋር ነው እንትን የሚለው እና ዛሬ ላይ ምንድን ነው ያለው፣ እንዴት ነው እርሻችንን የምንቀይረው፣ እንዴት ነው ትምህርታችንን የምንቀይረው፣ እንዴት ነው ደግሞ የጋራ ጉዳዮቻችንን በጋራ የበለጠ አሻሽለን አጠንክረን ወደፊት መውሰድ የምንችለው፣ እንዴት ነው የግል ጉዳያችን ደግሞ ካለ እሱንም እንዴት እናበለጽጋለን፣ እርስ በእርስስ እንዴት እንተዋወቅ የሚለው ላይ ነው መሰራት ያለበት እንጂ ገና እሱ ላይ ታሪክ አያስፈልገንም ሳይሆን ታሪክ ያስፈልገናል።
ታሪክን የዕዳ ማወራረጃ ማድረግን የለብንም።
የዕዳ ማወራረጃ ማድረግ የለብንም። በዛ ምክንያት መገዳደል የዛሬ 100 ዓመት 200 ዓመት ሰዎች እርስ በእርስ በተጨባጭ ምክንያት የሚሆን በሌላ ምክንያት ችግር ነበር። አሁን ዛሬ ያሉት በዛ ምክንያት ዛሬ መገዳደል ግን በጣም መሀይምነት ነው ማለት ነው። እንግሊዝና ፈረንሳይ ለ100 ዓመት ጦርነት ውስጥ ነበሩ። በዛ ውስጥ እንግዲህ የተከፈለ ነገር የሞተ ሰው የጠፋው ንብረት ምን ሊሆን እንደሚችል መገመት ትችላለህ። ግን ዛሬ እንደዛ አይደለም ያሉት። የነበሩትን እውነቶች አንድ ላይ ተወያይተው እውነትን እንደ እውነት ታሪክ ነው ሆኗል፣ ግን ግንኙነታችንን በወንድማማችነት ዛሬ ያለን መቀጠል ነው ያለብን ነው ያሉት። ፈረንሳይና ጀርመንም በዛው ልክ ነው። በሁለተኛው ዓለም ጦርነት በጣም በርካታ ጥፋቶች፣ ውድመቶች ደርሷል። Even አሜሪካ በደቡብና በሰሜን ተለያይተው ይሄ የባሪያ እንትን ደቡብ ላይ በነበረበት emancipation በአብርሃም ሊንከን ዘመን 1 ነጥብ ምናምን ሚሊዮን ሰው ነው የሞተው በዛ ጦርነት። ግን አሜሪካ አሁን አንድ ጠንካራ ሀገር ሆና በዓለም ላይ ደምቃ የምትታይ ሀገር ነች። እኛም ማየት ያለብን በትላንትናችን ታስረን እዚሁ እየፎከርንና እያለቀስን መቆም ሳይሆን ከትላንትናችን ተምረን ዛሬን በሚገባ ተጠቅመን ነገያችንን ማሻሻል ነው የሚጠበቅብን ማለት ነው። ስህተቱ ስህተት ነው፣ ጥሩ ጥሩ ነው ብሎ ያንን ለይቶ ማምጣት አለባቸው። ግን ምንድነው ቁልፉ ጉዳይ? እኛ ዛሬያችንን ማጣት የለብንም። እዛ ላይ እያለቀስን ወይም እዛ ላይ እየተጣላን ዛሬያችንን ወይ በዛ እየፈከርን በዛ ጀግንነት ነው ብለን እየፈከርን ወይም በዛ ያኔ በተከሰተው እያለቀስን ጊዜያችን ዛሬያችን ማለቅ የለበትም። ትክክለኛው reality ዛሬ ላይ ምንድን ነው ያለን ብለን ማየት ነው። ዛሬን ካየን ወደፊት ደግሞ በጋራ ወዴት ነው መሄድ ያለብን የሚለውን መተለም ነው። ያን ማድረግ ካልቻልን እዛው በረገጥንበት ዘመናትን እናስቆጥራለን ማለት ነው።
ስለ አማራና ስለ ኦሮሞ ህዝቦች የቆየ አንድነት፣ የደም ትስስር በየመድረኩ ይሰበካል፣ ይነገራል። መድረክ የሚነገሩ ንግርቶች ፍሬ አፍርተው የሁለቱን ህዝቦች አንድነት ግን ሲያጠናክሩ አይታይም። ይባስ ብሎ በየጊዜው ችግሮች እየተፈጠሩ ነው የሚታዩትና እንዲያው ምክንያቱ ምንድን ነው ብለው ያስባሉ?
አንድነትን ጥቅም በሚገባ መገንዘብ ያስፈልገናል። በሙሉ ብአዴንና ኦህዴድ በፓርላማው majority ነበሩ። ግን ያው የአብዮታዊ ዲሞክራሲ መርሆ መከፋፈል፣ መለያየት ስለሆነ መርሁ አንዱ አንዱን ሲፈራ ነበር። የሚወጣው ፖሊሲ ለሌላ ነገር ሳይባል አንዱ ሌላውን እየፈራ የማይደግፈውን ይደግፍ ነበር። ኦህዴድም ብአዴንም በዛው ልክ ማለት ነው። ሰው አለመተማመን፣ አንድነት ማጣት ትልቅ ሆነ ትንሽ ያደርግሃል ማለት ነው። እሱን በትክክል መገንዘብ ነው። አንድነት ባይኖር ጣሊያንን ባላሸነፍን ነበር። አንድነት ባይኖር እንደገና ደግሞ በጋራ የነበሩን አሁን የመሬት ጥያቄ፣ የዲሞክራሲ ጥያቄ፣ የብሔር ብሔረሰብ ጥያቄ ሲነሳ በ1960ዎቹ ላይ አንድ ላይ ነው የነበረን። ይሄ የኦሮሞ ይሄ የአማራ የሚባል አልነበረም። በወቅቱ የነበረው ስርዓት ለነበረው ህብረተሰብ ህዝብ የሚመች አልነበረም። ጭቆና ነበረ። ስለዚህ መቀየር አለበት ብሎ ሲሉ የነበረው መርህ ላይ ተመስርቶ በጋራ ነው። ያ ጉልበት ነው ይሰጥ የነበረው። በኋላ ላይ የመጣው ቅድም ባልኩ ልክ የግል የሆኑ ነገሮች ይኖሩናል። እኔ አሁን በኦሮሚያ ክልል ራስን በራስ ማስተዳደር፣ የራስን ባህል ማበልጸግ፣ የራስን ቋንቋ በራስ ቋንቋ መስራት ይሄ ትክክል ነው። በአማራም ክልል በዚህ ደረጃ መሄድ ያስፈልጋል። ነገር ግን እነዚህ ነገሮች አጥር ሆነው እንደ በርሊን ግንብ ከከፋፈሉን ለሁለታችንም ውድቀት ነው የሚሆነው ማለት ነው። ውድቀቱን ደግሞ አይተናል። አንድ ላይ ሆነን ግን አንድ ላይ አለመሆናችን ለችግር ዳርጎናል። ይሄ ህብረተሰብ ከዚህ በፊት ደግሞ የመጣው ያው ለረጅም ጊዜ አብሮ የኖረ ስለሆነ የተዋለደም ስለሆነ ኦሮሞ እስከ ጎንደር እንደነበረ ይታወቃል። ወሎ፣ ጎጃም ብዙ ነገር ብዙ ቦታ ማየት ትችላለህ። በዛ ደረጃ እንሂድ ቢባልም መለየት የማይቻልበት እንትን ነው ያለውና ይሄንንም መገንዘብ ያስፈልጋል። So አንድነት ያስፈልገናል። አንድነት ኃይል ነው። ይሄንን በሚገባ ማወቅ ያስፈልጋል። ግን በዚህ አካባቢ ሁለቱን ህዝቦች ለማጋጨት የሚሰሩ ሴራዎች አሉ። ኢሉባቦር ላይ ችግር ተፈጥሮ ያ ችግር ምንድን ነው? ለምንድን ነው የሆነው? ጎንደር ላይ የነበሩ ሰዎች ዜጎች እዚህ ለነበሩት ኦሮሚያ ላይ ለነበሩት እነ በቀለ ገርባንም ሌላውንም የኦሮሞ ደም የኔ ደም ነው፣ ጭቆናው የጋራችን ነው፣ ሁላችንም ነጻነት እንፈልጋለን የሚል መፈክር በዛ ሲሰማ ያ ነገር ድንጋጤ ፈጥሯል። ጨቋኞች የህብረተሰብን አንድነት፣ የህዝብን አንድነት፣ የህዝብን አብሮነት አይፈልጉም። አንዱ ሌላውን እንዲጠራጠር፣ አንዱ ሌላውን እንዲጠላ በሌለ ምክንያት ይፈልጋሉ እና ያ አንድነት ሞቶ ወይም መፈክር አድርጎ ያ ሲነሳ እዛ ላይ እሳት መለኮስ አለበት አሉ። ኢሉባቦር ላይ የተያዙ ሰዎችም ነበሩ። ያው እንትን አድርገው ሰው ኦሮሞና አማራ እንዲገዳደል ለማድረግ እዛ ጋር ለገደሉት ሰው ጥላቻ ስላላቸው አይደለም። ይሄ ህዝብ በጣም አንድ ላይ የተሰባጠረ ስለሆነ የሆነ ቦታ በጣም የሚያስቆጣ ነገር ከሰራን በየቦታው ያለው አብሮ እርስ በእርስ እዛው ሊጨፋጨፍ ሊባላ ይችላል። ይሄ ደግሞ ከሆነ እኛ ሽማግሌ አስታራቂ ሆነን በመሀል ገብተን ስልጣናችን ሊራዘም ይችላል ብሎ አስቦ ነው። ይሄ ግልጽ መሆን አለበት። ህዝባችን የኦሮሚያም የአማራም ክልል ይሄንን ማወቅ አለበት። So በደንብ ሆን ተብሎ የሚሰራ ነገር አለ በፎርሙላ። በተለይ ተማሪዎቻችን አሁን እየሆነ ያለው በአማራና በኦሮሞ ተማሪዎች መካከል ችግር ሊፈጥር የሚችል issue ጉዳይ ኖሮ አይደለም። ይሄ ጉዳይ ባለቤት አለው፣ ባለቤት አለው። የኛ ደግሞ ጽንፈኛ ሌላ set የሚያደርገውን አጀንዳ ከጽንፈኝነት ስሜት ተነስቶ ያንን የሚቀላቀል ያልገባው ሊኖር ይችላል። በመሰረቱ ግን የተማሪዎቹ ጉዳይ ተማሪዎቹ አብሮ ማጥናት፣ አንዱ ሌላውን መልመድ፣ አንዱ ከሌላው መማር፣ ስለ አማራ ክልል ያሉ አሁን ከኦሮሚያ የሚሄዱት በጣም ታሪካዊ ቦታዎች ብዙ አባባሎች የሚያስተምሩ አሉ። ኦሮሚያም ክልል በዛው ሲመጣ ስለ ገዳ ብዙ መማር ይችላል የአማራ ተማሪ። So አማራ ተማሪን እና ኦሮሚያ ተማሪን የሚያጋጭ አንዳች ነገር የለም፣ አንዳች issue የለም። የጋራ ሀገር አለችን። በመርህ ደግሞ የሚያለያዩን ጉዳዮች ካሉ የዲሞክራሲ ምህዳሩ እየሰፋ ነው። ሁላችንም መነጋገር እንችላለን። ወደ ጽንፍ የሚወስድ ወደ ግጭት የሚወስድ አቅጣጫ የለም። So ጉዳዩ ባለቤት አለው ማለት ነው። እሱን ማወቅ ያስፈልጋል። ይሄ የተጀመረው ውይይት እንዴት ነው ወደ መሬት መውረድ የሚችለው የምትለው፣ መሬት ላይ በፊትም ችግር የለም። ህዝቡ አብሮ ነው የሚኖረው። እኔ የመጣሁበት ከተማ አማራም አለ፣ ሰላም ነው ህዝቡ፣ አብሮ ማህበርተኛ ነው፣ አብሮ አበልጅ ነው፣ ተጋብቷል፣ ተዋልዷል። ህዝቡ ጋር ምንም ችግር የለም። ችግሩ ያለው ቅድም ባልኩ ልክ ሆን ብሎ ጉዳዩን የሚቀሰቅሱ ከኪሳራችን መጠቀም የሚፈልጉ ኃይሎች አሉ፣ እነሱ አሉ። ሌላው የእኛ ጽንፈኞች አሉ። ጉዳዩ ጉዳቱ የማይታያቸው ይሄ የሚቀሰቀሰው የጥላቻ የሚሰበከው ጥላቻ የሚወረወረው ድንጋይ ሄዶ ሄዶ ምን አይነት ጉዳት ሊያመጣ እንደሚችል ያልገባቸው ሰዎች አሉ። ችግር የሚፈጥሩት እነሱ ናቸው። Elite ኡ አካባቢ ነው። So elite ኡ ከተነጋገረ፣ elite ኡ ከተደራደረ፣ በዛ ልክ አሁን በባለፈው ቅዳሜ ልክ መወያየት ከተቻለ ምንድነው የቱ ጋር ነው ልዩነታችን ማለት ከጀመረ አንድ ላይ እሱ ከተወያየ፣ ይሄ ደግሞ እናንተ በምታደርጉት ልክ በዚህ በሚዲያ ውይይቱ እውቀቱ ያው በ research በጥናት የሚገኙ ውጤቶች ለህብረተሰቡ እንዲደርሱ ካደረጋችሁ ህብረተሰቡ already አንድ ነው። በፊትም እኛ ነን እንጂ የለያየ ናቸው፣ እነሱ የተለያዩ አይደሉም። ሁሉም እዚህ የት ነው ይሄ ምን ልበል ገብረ ጉራቻ ላይ ያለው አማራ ገብረ ጉራቻ የሱ ከተማ ናት፣ ሊያለማት ይገባል፣ ይኖርባታል። የኢትዮጵያ አካል ናት። የተለየ ነገር የለውም። ግን እዛ አካባቢ ባለው ህግ ካለው ህብረተሰብ ጋር እኩል ሆኖ በዛ ነው መኖር ያለበት። ከዚህም ደግሞ ማርቆስ የሚሄድ ኦሮሞም ካለ እዛ በፊትም እዛ የሚኖር ካለ ያ ቦታ የእሱ ነው፣ የእሱ ሀገር ነው። ከህብረተሰቡ ጋር ከህዝቡ ጋር አብሮ ማልማት አለበት። ኢትዮጵያ አንድ ነው ማለት ነው። ያንን አንድነት ይዘን ደግሞ እዛ አካባቢ ካለው ህግ ጋር ተስማምተን ባህሉን ህብረተሰቡን አክብረን አብረን መኖር እንችላለን። ምንም ችግር የለውም። ችግር የሚፈጠረው ህዝቡ ሳይሆን ችግር የሚፈጥረው ላይ ያለው elite ነውና፣ ስለዚህ elite ኡ ችግሩን ከፈታ የህዝቡ ችግር already ስላልነበረ የተፈጠረውን በእነሱ ስለሆነ የችግሩ መንስኤ ከከሰመ ህዝቡ በራሱ በአንድነቱ ይቀጥላል፣ ችግር የለውም ለማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ በርካታ የሚታዩ ለውጦች በሀገሪቱ እንደተመዘገቡ ይታወቃል። በተቃራኒው ደግሞ ችግሮችም ተፈጥረዋል። የህግ የበላይነትም ሲጣስ ይታያል። ምንድን ነው የህግ የበላይነት መከበር ያልቻለበት ምክንያት?
አንድ ጊዜ ነጻነት ሲመጣ ነጻነት እስከ የት ነው የሚለውን አለማወቅ ችግር አለ ማለት ነው። ነጻነት ከግዴታ ጋር ካልተሳሰረ ራሱ ነጻነት ነጻነትን ያጠፋል ማለት ነው። ህብረተሰባችን በዚህ ደረጃ በተለይ ወጣቱ ግንዛቤው በቂ አይመስለኝም። አንዱ ችግር ይሄ ነው። ሁለተኛ ደግሞ ከዚህ በፊት የተዋቀሩ የጸጥታም ሁሉም መዋቅሮች፣ ተቋሞች ፍርድ ቤትን ጨምሮ ፖሊስን ጨምሮ ጥንካሬያቸው፣ ፍልስፍናቸው ገለልተኛ ሆነው ነፃ ሆነው ጠንካራ ሆነው በዛ ደረጃ ሲገነቡ አልመጡም። So በዚህ ሽግግር ጊዜ ውስጥ ስራቸውን በአግባቡ ከመፈጸም አንጻር ውስንነቶች ሊኖሩባቸው እንደሚችል ማወቅ ያስፈልጋል ማለት ነው። እነሱን በአመለካከትም በአደረጃጀትም ማሻሻል ያስፈልጋል። እስኪሻሻሉ ድረስ የሚያጋጥሙ ችግሮች ይኖራሉ። ከሁሉም በላይ ግን ቀደም ብሎ በፋይናንስም በተንኮልም ራሱን ያደራጀ አካል ነበረ። እሱ እጆቹ በጣም ረጃጅም ስለነበሩ ይሄንን ለውጥ ለመቀልበስ የሰራቸው ስራዎች አሉ ማለት ነው። በየቦታው ችግር እንዲፈጠር፣ በየቦታው የሃይማኖት ግጭት እንዲነሳ፣ በየቦታው የብሔር ግጭት እንዲነሳ፣ በተማሪዎች መካከል ወንድም ወንድሙን even አንዳንዴ ራሱ አድርጎ የሆነ ክልል ለምሳሌ ኦሮሚያ ክልል ላይ የሆነ አንድ አማራ ተማሪ ወይም ሁለት ጉዳት ቢደርስበት የኛ ህብረተሰብ የሚያስበው ያው ኦሮሚያ ክልል ውስጥ አማራ እያለቀ ነው። ያንን የሚያባብስ ሚዲያም ደግሞ አለ። በዛ ደረጃ ኢሜጁ እንዲፈጠር ይደረጋል። አማራም ክልል በዛው ልክ ጉዳት ከደረሰ ያንን ጉዳት የሚያደርስ ማን ነው፣ ለምን አጀንዳ ነው የሚለው ግልጽ አይደለም እና ህብረተሰባችን ግንዛቤው እዚህ አካባቢ መሻሻል ይኖርበታል እና እነዚህ ናቸው ችግር እየፈጠሩ የነበሩት። ከዛ ባሻገር ደግሞ ይሄ ኢህአዴግ የነበረው መዋቅር ራሱ ለዚህ አበርክቶ ትልቅ አስተዋጽኦ አድርጓል ማለት ነው፣ የህግ የበላይነት እንዳይከበር። አሁን ብዙ ነገሮች እየተሻሻሉ ስለመጡ understanding ኡም እርስ በርስ መረዳዳቱ ግንዛቤው እየሰፋ ስለመጣ የጸጥታ ኃይሉም አጠቃላይ የፍትህ ተቋሙም በብዙ ዘርፍ አደረጃጀቱን እያሻሻለ ፍልስፍናውንም እያሻሻለ ስለመጣ የህግ የበላይነቱ እየተከበረ እንደሚሄድ ከዚህ በኋላ ህዝቡ በየአካባቢው ልጆቹንም ራሱንም ህግ መከበር የግድ መሆኑን ለማንም ብሎ ሳይሆን ለራሱ ደህንነት፣ ለኢትዮጵያ ለሀገሩ ቀጣይነት፣ ለተጀመረው ዲሞክራሲያዊ አየር ቀጣይነት የህግ የበላይነት መከበር ግድ መሆኑን እያስገነዘብን መሄድ አለብን። ችግሮች በሚፈጠሩበት ቦታ ደግሞ የጸጥታ ተቋሙም የፍትህ ተቋሙም ትክክለኛ ህጋዊ ፍትሃዊ እርምጃዎችን እየወሰዱ ማስተካከያ እየሰጡ መሄድ ይኖርባቸዋል ማለት ነው። ወጣቶቻችን የነገ ሀገር ተረካቢዎች ናቸው። አሁን በስልጣንም በቢዝነስም በተለያዩ ዘርፍ ያሉ ሰዎች ውሎ አድሮ ቦታውን መልቀቃቸው አይቀርም። ይሄ ተፈጥሮ ነው። ስለዚህ አሁን ካለው ሰው በበለጠ ብቃት፣ በበለጠ ጥንካሬ፣ በበለጠ ቁርጠኝነት ሀገር ለመረከብ ራሳቸውን ማዘጋጀት ነው ያለባቸው። ራዕይ መሰነቅ ነው ያለባቸው። የተጀመረ የሀገር ግንባታ፣ የተጀመረ የዲሞክራሲ ግንባታ እኛ እንደተረከብነው እነሱም ጅምር ተረክቦ ጅምር አስተላልፎ መሄድ የለባቸውም እና ለመጨረስ እኛ የምንጨርሳቸውን እንጨርሳቸዋለን። የሚቀሩንን እነሱ ጨርሰው የሚቀጥለው ከነሱ ቀጥሎ የሚመጣው ትውልድ በተገነባ ሀገር ላይ እንዲመጣ ያንን ራዕይ መያዝ አለባቸው። ኢትዮጵያ አንድነታቸውን ደግሞ ማጠናከር አለባቸው። በምንም አይነት መልኩ ኢትዮጵያ አሁን ያላት ታሪካዊ እሴቶች፣ ተፈጥሯዊ እሴቶች፣ ባህላዊ እሴቶች ያንን ይዛ አበልጽጋ ከሄደች ለእኛ ብቻ ሳይሆን ለምስራቅ አፍሪካም የዳቦ ቅርጫት፣ የስልጣኔ ማማ ልትሆን እንደምትችል ጥርጥር የለውም። ይሄንን ማወቅ አለባቸው። ከእጥረት መንፈስ፣ ከእጥረት አስተሳሰብ መውጣት አለባቸው። ያለን ሀብት አሁን የሚታዩ ነገሮች ብቻ አይደሉም። ሌሎች ሀብቶችን መፍጠር እንችላለን። ከዚህ በፊትም ፈጥረን እናውቃለን። የሚታዩ ነገሮች አሉ። በላሊበላ፣ በፋሲለደስ፣ በብዙ ቦታዎች በአባቶቻችን የተፈበረኩ የተሰሩ የሚታዩ ነገሮች አሉ። በፍልስፍናውም በዲሞክራሲያዊ ስርዓት ዝርጋታውም ከገዳ ማየት ይቻላል። ብዙ ማለት ከማንም በፊት የነቃን ህዝቦች መሆናችንን፣ እዛ ያለው የኛ ይሄ ብቻ ነው የኔ ማለት ሳይሆን ኢትዮጵያ ሰፊ ናት፣ እዛ ውስጥ ያለው ሁሉ የኔ ነው ብሎ ራሱን ኢትዮጵያ ውስጥ እያየ መሄድ አለበት። ይሄ የጋራም እንደገና ደግሞ የየክልሉም ጥቅሞች እንዳሉ እሱን አውቆ እዛ ላይ ደግሞ rationally መወያየት መጀመር ይኖርበታል እና የኛ ወጣቶች ባለ ራዕይ መሆን አለባቸው። አንድነታቸውን ማጠናከር አለባቸው። ሁለተኛው የኛ elite ቅድም ባነሳሁት ልክ በታሪኮቻችን፣ በምልክቶቻችን፣ በጀግኖቻችን ላይ ተወያይተው ጀግንነት ምንድን ነው definition ሰጥተው ታሪኮቻችን ስህተቱ የት ነው፣ ደግሞ መልካም ነገሩ የት ነው የተሰራው በደንብ ተግባብተው ያንን እንደ መነሻ ተጠቅመን ወደፊት ለመሄድ በሚያስችለን መልኩ መቅረጽ ይኖርባቸዋል እና ተነታርከው፣ ተጣልተው፣ ተጋጭተው ህብረተሰቡን ልጆችን ማጋጨት አይጠበቅባቸውም። ራሳቸውን ማስተካከል ቢያንስ ቢያንስ የሆነ ነገር ማበርከት ካልቻሉ መጥፎ ነገር ከመፍጠር መቆጠብ ይኖርባቸዋል። ህብረተሰቡ already አንድ ነው። በሚፈጠሩ ትናንሽ አጀንዳዎች፣ ጠላት በሚሰጣቸው ጉዳዮች አንድነቱን ማላላት የለበትም። በስራ መጠንከር ይኖርበታል እና ለኢትዮጵያ ብልጽግና ሁሉም ሙያውን አክብሮ ጋዜጠኛውም ሳይቀር መስራት ይጠበቅበታል ብዬ ነው የሚለው። አመሰግናለሁ እድሉ ስለተሰጠኝ።
አቶ ታዬ፣ በሀገራዊ ወቅታዊ ጉዳዮች ዙሪያ ሰፋ ያለ ውይይት ስላደረግን እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ከአቶ ታዬ ደንደአ ከብልጽግና ፓርቲ ማዕከላዊ ኮሚቴ አባልና በኦሮሚያ ክልል የፓርቲው ጽሕፈት ቤት የህዝብ ግንኙነት ኃላፊ በሀገራዊ ወቅታዊ ጉዳዮች ዙሪያ ያደረግነው ውይይት ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት እኔ በለጠ ታረቀኝ ከካሜራ ባለሙያው ጌትነት ገደፈው ጋር በመሆን ነበር። በሌላ ጊዜ ሌላ እንግዳ ይዘንላችሁ የምንቀርብ ይሆናል። መልካም ጊዜ ይሁንላችሁ።